እናሰድባለን። በእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር፣ በእናንተ ሰበብ ምን የሚለው የእግዚአብሔር ስም ይሰደባል አሕዛብ ብሏል። ስለዚህ እስኪ ምስሉን ደግሞ አንድ ምስጢር ልንገራችሁ። በምስሉ ምስል መምሰል ምንድን ነው የሚያሳየው? መምሰል። ናቡከደነጾር ለምስሉ ስገዱ ነው ያላቸዋል። መስገድ ምንድን ነው? ምንድን ነው መስገድ? ምን ያሳያል መስገድ? መገዛትን፣ ማምለክን። አምላክ ማለት ገዢ ማለት ነው። ምን ማለት ነው? ገዢ። መንግስት ማለት ግዛት ማለት ነው። መንግስተ ሰማያት ስንል የሰማይ አምላክ ግዛት ወይም የእግዚአብሔር መንግስት ማለት ነው። የእግዚአብሔር መንግስት ማለት የእግዚአብሔር ግዛት ማለት ነው። መንግስተ ሰማያትን መውረስ ማለት በእግዚአብሔር መንግስት ቁጥጥር ስር ወይም በእግዚአብሔር ግዛት ስር መሆን ማለት ነው። ከዚህ ከወጣን ደግሞ በዲያብሎስ ግዛት ስር መሆን ማለት ነው። አንዳንድ ጊዜ ዲያብሎስ ራሱ አምላክ ተብሎ የዚህ ዓለም አምላክ ነው አይደል የሚለው አይደል? ስለዚህ መስገድ ምንን ያሳያል? መገዛትን፣ ማምለክን፣ መንበርከክን የሚያሳይ ነው ማለት ነው። ለምኑ? ለምስሉ። ምስል ደግሞ ምንን ያሳያል? መምሰል። ምንን ያሳያል? መምሰል። ናቡከደነጾር መስሎ ለተሰራው ምስል መስገድ። ለምስሉ መስገድ ደግሞ ለማን መስገድ ነው? ለናቡከደነጾር ማለት። ለሰይጣን ምስል መስገድ ለሰይጣን መገዛት ነው። በእግዚአብሔር ፊት መንበርከክ ደግሞ ለእግዚአብሔር መገዛት ነው። ስለዚህ በሌላ አባባል መስገድ ማንን መምሰል ነው? የናቡከደነጾርን ዓላማ፣ ፍላጎት፣ ሀሳብ ምን ማድረግ ነው? መከተል ነው። እኛ ግን ማንን ነው የምንመስለው?
እግዚአብሔርን።
እግዚአብሔርን ነው የምንመስለው። የተፈጠርነው ማንን እንድንመስል ነው? እግዚአብሔርን እንድንመስል ነው። በምኑ? እንደ እርሱ ምን በመሆን እንደ እርሱ። እግዚአብሔር ቅዱስ ነው፣ በቅድስና በመኖር። እግዚአብሔር ጻድቅ ነው በባህሪው። አሁን እግዚአብሔር ጻድቅ ነው ቅዱስ ነው ስል እርሱ በባህሪው ነው፣ እኛ ደግሞ በምንድን ነው? በጸጋ። እግዚአብሔር ቅዱስ ነው፣ እኛም ቅዱሳን ሆኑ። እግዚአብሔር ጻድቅ ነው፣ እኛም ምንድን ነው?
ጻድቃን።
ጻድቃን ሆኑ። እግዚአብሔር ፍቅር ነው፣ እኛም ደግሞ ፍቁራን እንድንሆን፣ አፍቃሪዎች እንድንሆን፣ በፍቅር እንድንመላለስ ምን ሆነናል ማለት ነው?
ፍቁራን።
ታዘናል። እግዚአብሔር ፍጹም ነው። ሁሉን በመውደድ ለጠላቶቹ በመሞት ፍጹም ነው። እኛም ያንን እንድንከተል አዞናል። ማንን እንመስላለን? እግዚአብሔርን እንመስላለን። እግዚአብሔርን ከመሰል እንደዛ መሆን አለብን። እነዚህ ሶስት ወጣቶች እግዚአብሔርን ስለመሰሉ ነው ናቡከደነጾር ላቆመው ምስል ምን ያደርጉት? ያልሰገዱት፣ እምቢ ያሉት ማለት ነው። በሕይወታቸው ተወራርደው ይህንን ያደረጉት ለዚህ ነው። እየሰማችሁ ነው? ስለዚህ እኛ ማንን እንመስላለን? እግዚአብሔርን እንመስላለን። እግዚአብሔርን ለማይመስል ማንኛውም ነገር አንንበረከክም ማለት ነው። ለእግዚአብሔር ሐሳብ ካልሆነ፣ ለእግዚአብሔር ፈቃድ ካልሆነ ማንንም ሐሳብ የማንንም ፈቃድ አንከተልም ማለት ክርስትና እንደዚህ ነው። ሰለስቱ ደቂቅ የሆኑት እንደዚህ ነው ማለት። ስለዚህ ይህንን ለመናገር ነው። የሰማነውን በልቡናችን እግዚአብሔር ያሳድርብን።
አሜን።
እኔ በእግዚአብሔር ፊት
ገብርኤል።
ሌላው ጥቅስ ምን ነበረ? ሁሉ መዳንን ይወርሱ ዘንድ በሉ እንጂ።
ሁሉ መዳንን ይወርሱ ዘንድ።
አሁን እኮ ቤታችሁ ይዛችሁት እንድትሄድ ነው። አሁን በአሁን እንኳን ካረሳችሁት በጣም እንትን ብያለሁ ማለት ነው። ሁሉ መዳንን ይወርሱ ዘንድ
ሁሉ መዳንን ይወርሱ ዘንድ
የሚላኩ የሚያገለግሉ ምንድን ነው?
የሚላኩ የሚያገለግሉ
የሚያገለግሉ መናፍስት። ሶስተኛው ጥቅስ ደግሞ ማን ነበር? ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ። መላእክቶቻቸው ያለውን የአባቴን ፊት
በሰማያት ያያሉና።
በሰማያት ያለውን የአባቴን ፊት በሰማያት እግዚአብሔር ባለበት ቦታ ማለት ያያሉ። የእኛ መላእክት እኛን የሚጠብቁን እነዚህ ናቸው። እነ ቅዱስ ገብርኤል ደግሞ የመላእክት አለቃ፣ እንደውም መልአከ ሰላም ውእቱ ገብርኤል ነው አይደል? እዚህ ከታኅሳስ ገብርኤል አንዱ የሚዘመረው ራሱ ምን የሚለው ሰላም ሰላም የሚባል አለ። አመ ዐሡሩ ወተስዑ ለወርኃ ታኅሳስ አመ ይትጋብኡ መላእክት፣ መላእክት በ19፣ በታኅሳስ 19 መላእክት በሚሰበሰቡበት ጊዜ መልአከ ሰላሞሙ ውእቱ ገብርኤል፣ የነሱ አለቃ የሰላም መልእክተኛ የሆነው እሱ ገብርኤል። ገብርኤል ይስእል ምሕረተ ለእንስሳ ሣዕረ፣ ለእንስሳ ሣዕርን ለሰብእ ተግባረ፣ ለሰው ደግሞ ተግባርን። ይሄ ብቻ አይደለም፣ ለድህነታችን ብቻ አይደለም፣ ስጋዊ ሕይወታችን ራሱ ምንም እንዳይደርስብን ስራችንን ሁሉ ለመባረክ ማንኛውንም ለማድረግ የእግዚአብሔር መላእክት ወደ እኛ ይላካሉ። እኛንም ምን ያደርጋሉ? ያገለግላሉ። ነገር ግን መጠንቀቅ ያለብን እገሌ ትንሽ ነው፣ እገሌ ደካማ ነው፣ እገሌ ምንም አያውቅም፣ ምንም አያመጣም ብለን አንዱን ብንንቅ መቅሰፍቱ ወደ ማን ይሆናል ማለት ነው? ናቡከደነጾር እኮ ተመልሶ ሰላም ሆኗል አይደል? አይደለ? ለናቡከደነጾር ታዛዦች ሆኑ ሲያቃጥሉ የነበሩ እሳቱ በልቷቸዋል። ናቡከደነጾር ግን ተአምር አይቶ ተመልሶ ድኗል ማለት ነው። እኛ ግን እያወቅን ወደ ክፋት የምንሄድ ከሆነ መቅሰፍቱ ወደ እኛ ነው የሚመጣው። የሰማነውን በልቡናችን ያሳድር።
ቃለ ሕይወት ያሰማልን አባታችን።